ሰላም ሰላም ውዶቼ፣ እንዴት አደራችሁልኝ? ሰላም አደራችሁልኝ ወይ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። ይሄው እንግዲህ ጠዋት ተነስተናል። አሁን 12 ሰዓት ነው። ዛሬ ትንሽ እንደውም ረፈድ አድርጌ ያለው ያው ወተትም የሚወስድ ሰው ስለሌለ ብዬ መጥቻለሁ። ይኸውላችሁ ገና ልናጸዳ ምን ልንል ነው። ያው አልቤ ግን ጨርሻለሁ። አልቤ ጨርሻለሁ። ይኸውላችሁ እንዴት እንዳግማማችሁ በረከት፣ አይ በረከትዬ ብክትክትክትክትክት። የከብት ቤት ያላችሁ ግን ጽናቱን ይስጣችሁ ክርስቶስን። መጨመላለቅ። እነዚህ ቁርሳቸውን እየበሉ ነው። ቁርስ እየበሉ ነው። ወይዘሮ ስመኝም ቁርሷን እየበላች ነው። አሁን ገላቸውን ይተጣጠባሉ። የተኙበት እበቱ ምን እንደሚመስል ማለት ነው። ወይዘሪት ስመኝም ምቹት እንዳለበት ብቻ ሆናለች መሬቱ። አያችሁ፣ በጣም ነው የሚለው። በቃ አይደርቅም፣ አይጸዳም። የፈለገ ቢታጠብ ቢፈቀፈቅ በስላሴ እኔ እንደማጸዳው እኔ እንደማረገው ምንም ነገር እንደዚህ እንኳን አይታይም ነበር። ጌታ ግን ምንም በቃ ምንም እንትን ቢል ሽንታቸው ናቸው ናቸው በስላሴ። እሺ ሰላም ናችሁ ግን አላችሁልኝ? ደግሞ ለምንድነው የማታበረታቱኝ? Comment የለ like የለ እህታችሁ አይደለም? እስቲ እኔ የሚሰራን ሰውማ ግድ ማበረታታት አለብን። በእውነት በምንችለው አቅም በምንችለው ሁሌ መቼም የአረብ ሀገር ጠግራሪ ሆነን አንቀርም። ነገ ሁላችንም ሲሞላልን ሀገራችን እንመጣለን። የራሳችንን ስራ እንጀምራለን። ልክ እንደኔ እግዚአብሔር ይመስገን። አሁን ትንሽ እያስቸገረኝ ያለው ወተት ሙሉ ለሙሉ ጥርግ አድርጎ የሚወስድልኝ ሰው ነው ያጣሁት እንጂ ሌላ በቃ ስራዬ ደህና እየሄደልኝ ነው። ግን ያው እዚህ ላይም ሆኖ ፈተና ያለ ነው፣ ፈተና ያለ ነው። ብቻ እግዚአብሔር ይመስገን እንላለን። በነገራችን ላይ ምትክን ዘር አሰጠዋት ከትላንት ወዲያ ምንድነው እሮብ ዕለት በ15 ማለት ነው። እግዚአብሔር ካለ ምኞት አታይም ተረገመች። ምኞት ሂጂ ወደዛ አህያ እንድትሞቺ ነው። እና ዘር አሰጠዋት ለእንትና ምትክ። ለምን ልቀርጽ ነበረ ግን እንትን ነው ያው የእንስሳን ስቃይ ማሳየት ምናምን ከባድ ነው ምናምን ዩቲዩብ ስለሚከለክል ለዛ ብዬ እንትን አላልኩም፣ አልቀረጽኩትም። ለምን እንትን ይላል ስማም ይሰቀጥጣል። እግዚአብሔር ካለ እንግዲህ የዛሬ ወር ይረጋገጣል ማለት ነው። ካረገዘች እስከ 3 ወር ድረስ በቃ እንትን ትላለች፣ እርግጠኛ እንሆናለን። ከዛ በረከትዬ 1 አመት ሲሞላት እንትና ምትክ ትወልዳለች ማለት ነው። እና ዘር አሰጥቻታለሁ። በቃ አብረን እንጠብቃለን እላችኋለሁ። አሁን እውነት በጣም challenge ሆኖ የታይ ያስቸገረኝ እንትን ነው ወተት የሚረከብልኝ በስመ አብ ሙሉ ለሙሉ የሚረከብልኝ የለም። አሁን ለምን እኔ ትንሽ ወጣ ስላልኩኝ 45 ኪሎ ሜትር አዲስ አበባ ወጣ ብዬ ነው ያለሁት። የ45 ኪሎ ሜትር ማለት ምንም ማለት አይደለችም፣ ግን እዛ እንዴት ነው ሁሉም ከብቶች አሏቸው ምናምን ወዘተ ጫፍ ላይ ማለት ነው፣ አዲስ አበባ ጫፍ ላይ እና እንትን ይላሉ፣ ያራክሳሉ። በዛ ላይ ደግሞ ነጋዴ አፈር ያስበላቸው ነጋዴዎች በጣም ያራክሳሉ። ከኛ ወስደው አትርፈው ለመሸጥ የእኛን እንትን ዋጋ በጣም ነው የሚሰብሩት። እና ያ ያ ሆኖ እንትን አለኝ፣ አስቸገረኝ።
እንጂ ትንሽ ስራዬ እየሄደ ነው እላለሁ። አሁን በዶሮዎቹ በኩል እግዚአብሔር ይመስገን ደህና ነኝ። ምነው ስመኝዬ እኔ ምርት ላይም ደርሻለሁ። የመጀመሪያ ዙሬን እንደውም ወጥቼ ሽጬ ወደ 5700 አስረክቤ ነው የመጣሁት። የዛ ዕለት ቪዲዮ ሰርቼላችሁ ነበረ። እንደውም ቪዲዮ አልተስተካከለልኝም፣ በስነ ስርዓት አልቀረጽኩትም ነበረ። እና እግዚአብሔር ይመስገን የመጀመሪያ ዙር ለምርት አቅርቤ ያለው አንዴ ነው ጭኜ የሄድኩት ወደ አስኮ፣ ወደ ከታ አካባቢ ነው የተረከቡኝ የነበረው። እና አሁን ወተት ነው፣ ወተት ወተት ወተት፣ በስመ አብ በጣም ነው የሚያስጠላው። ለምን እንትን ጾም ሲሆን አይወስዱም፣ ሮብና አርብን አይወስዱም። በቃ እንደዚህ አይነት ነገሮች በጣም አስቸጋሪ ነው። እና አሁን ደህና ሆቴል እንደዚህ ደህና ካፌ ምናምን ቢገኝ አንዴ ጥግርር አድርጎ እነሱ የሚወስዱት እንደዛ ቢገኝ አሪፍ ነበረ። እስቲ ከእግዚአብሔር ጋር ተስፋ አንቆርጥም ብለናል። እንግዲህ ሁላችሁ እንደዚህ ነው። በረከትን አያችኋት? በረከት እና የእግዚአብሔር ፍቃድ ከሆነ ለበረከት እህት ይመጣል። ሴት እንድትሆንልኝ እመኛለሁ። እናንተም ጸልዩልኝ ሴት እንድትወልድልኝ ምትክዬ። ያው ግን የዛሬ ወር ምናምን ነው። የዛሬ ወር እስከ ዛሬ 3 ወር በቃ እርግዝናዋ እንትን ይላል፣ ይረጋገጣል። በቃ እንጠብቃለን ማለት ነው። አዲስ ጥጃ ጊደር ጊደር እንጠብቃለን አይደል? በጥባጫ ይቺ በነገራችን ላይ በጣም በጥባጭ ናት። በስላሴ በስላሴ እኛ በረከትን እንላለን። ይቺ ግን ደባልቄ እንደ ልቡ እንደ ልቡ እንደ ልቡ በጣም ትበጠብጣለች። ገና እኮ አንድ ወሯን ነው የያዘችው። አንድ ወሯን ይዛለች። ግን በስመ አብ በረከትም ትበጠብጣለች እንላለን። እንደውም በረከት ደህና ናት። በዛች አይ በረከትዬም ደህና ናት። እንደውም በረከት አደገች አይደለ? ታያታላችሁ። በረከት በረከት እና ይሄን ይመስላል። እንደው ምኞት ስር ደረቅ ነው። ምኞት ስር ደረቅ ነው። ምንም ነገር የለም። ለማንኛውም ውዶቼ ይሄን ይመስላል የዛሬ ረፋዴ ከነ ምኞትና ከነ በረከት ከነ ስመኝ ጋ። ገና መብራት ራሱ አላጠፋውኝ። ለምን ገና ነው ሰዓት፣ ገና 12 ሰዓት ነው። አረፈድኩ። እንደውም በዚህን ሰዓት ብዙ ስራ ሰርቼ ጨርሳለሁ። ሌሊት እነሳና ከዛ ስራዬን ጨራርሼ ምናምን ተመልሼ እተኛለሁ። ግን ዛሬ አረፈድን እና ይሄን እላችኋለሁ። ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ አበረታቱኝ፣ share አድርጉ፣ አይከፈልበትም። በዚህ ስራ እናንተ ካላበረታታችሁ ማን ያበረታታኛል? እዩዋት እዩዋት። አንቺ ጥሩ ሰው አልነበርሽ፣ እረፊ። እሺ።